Hi ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የ YouTube channel የቤተሰቦች፣ ዛሬ ይዤላችሁ የመጣሁት ይህንን ዶናት አሰራር ነው። በዘይት ሳንጠብስ እንዴት በቀላሉ በ oven ውስጥ መጋገር እንችላለን ነው። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ሳህናችን ላይ ዱቄታችንን እንጨምራለን። 250 ግራም ዱቄት ነው። እስከ 300 ቢሆን እያያችሁ መጨመር ትችላላችሁ ስታቦኩ። ከዛ በመቀጠል ስኳር እንጨምራለን፣ 50 ግራም ስኳር። ከዛ እርሾ እንጨምራለን፣ 7 ግራም እርሾ። ከዛ ይህንን እናዋህዳለን። ዱቄቱ ላይ በጣም ትንሽ ጨው አድርጌበታለሁ ቀድሜ፣ ሩብ የሻይ ማንኪያ የሚሆን ያህል ብቻ ነው። ከዛ እንደዚህ እናዋህደውና በመቀጠል ደግሞ የእንቁላል አስኳል ሶስት ነው፣ ቀድሜ አውጥቼ አዘጋጅቼው ነው። አስኳሉን ቢጫውን part ብቻ። ከዛ እንቁላላችንን ከጨመርን በኋላ ደግሞ ዘይታችንን እንጨምራለን። ዘይቱ ደግሞ 3 የሾርባ ማንኪያ ዘይት ነው፣ የአትክልት ዘይት። ከዛ ቫኒላ ለጣዕም ያህል እንጨምራለን። ካለን ፈሳሹም ካለንም powder ኡን የፈለጋችሁትን መጠቀም ትችላላችሁ። ከዛ ወተታችንን 160 ml ወተት ሞቅ አድርገን እናዘጋጃለን። እያየን እንዳስፈላጊነቱ እየጨመርን እናቦከዋለን ማለት ነው። እንዲህ ወተታችንን ሁሉ ነገር ጨምረን ደብለቅ ካረግነው በኋላ ለማሸት ደግሞ ከሳህኑ አውጥተን እንደዚህ ማዳመጫችን ላይ ብናሸው ቆንጆ ነው። በደንብ መታሸት ይኖርበታል ቆንጆ እንዲሆንልን። ከዛ እንዲህ ካሸነው በኋላ ሳህናችን ላይ መልሰን እንከድነውና ቢያንስ ለአንድ ሰዓት ያህል እስኪቦካ እንጠብቀዋለን። ሙቀት ከሌለ ደግሞ እስከ አንድ ተኩልም ሊፈጅ ይችላል። ብቻ ሲቦካ መልሰን እናመጣና ደግሞ እናዳምጠዋለን። ያው ከአንድ ሰዓት በኋላ ሊጣችን ቦክቶልናል። ሳህኑ ትልቅ ስለሆነ ነው እዛው ይመስላል ሊጡ፣ ግን ቦክቷል። ከዛ ሊጣችንን እናወጣና እናዳምጣለን። መልሰን አናሸውም፣ ጥንክር እንዳይልብን ማለት ነው። እንደዚሁ እንዳለ እንደቦካ እንዳምጠዋለን። እንዲህ መዳመጥ ምናምን ደግሞ ካልፈለግን ወይ ቤታችን ማዳመጫ ከሌለ ማንጠቀም ከሆነ ሊጦቹን በ donut size የሚሆን ቆረጥ ቆረጥ እያደረግን፣ ከዚህ በፊት የሰራሁት ዶናት አሰራር አለ። እንዲህ እየቆረጥን በእጃችን ለክተን መስራት እንችላለን ካለ ማዳመጫ። ቅርጽ ማውጫም እንደዚህ በኩባያ ብቻ እንደዚህ ክብ በሆነ በማንኛውም ነገር እንደዚህ ማውጣት እንችላለን በቀላሉ ማለት ነው። ከዛ መሀሉን እንደዚህ ካደረግን በኋላ ዳርዳር ያሉትን እናውጣና ድጋሚ እነሱንም እናዳምጣቸዋለን። ከዛ መሀሉን ደግሞ እንደዚሁ በፈለግነው ነገር ክብ ብቻ በሆነ ነገር ማውጣት እንችላለን። እኔ በክሬም መጭመቂያ እንትን ነው የቅርጽ ማውጫ ነው እያወጣሁ ያለሁት። ማንኛውም ነገር ክዳኖች ሊሆኑ ይችላሉ። የተለያየ ነገር ክዳኖችን በመጠቀም እንዲህ መሀሉን ማውጣት እንችላለን። ከዛ እንደዚህ ካዘጋጀን በኋላ ባትራችን ላይ ነው የምንደረድረው። እዛ እንዲህ ባትራችን ላይ ከደረደርን በኋላ ላስቲክ ወይም ጨርቅ እንሸፍነውና ቢያንስ ለ30 ደቂቃ መልሶ ትንሽ ኮፍ እስኪል እንጠብቀዋለን። ልክ እንደዛ ሲሆንልን በ180 ዲግሪ ሴልሺየስ ለ30 ደቂቃ እናበስለዋለን። እስከዛ ደግሞ ከላይ የምናደርገውን ስኳር እናዘጋጃለን። ስኳርና ቀረፋ ዱቄት እንደዚህ እናዋህድና ቆንጆ ጣዕም ነው የሚኖረው። እንደ ምርጫችሁ ከላይ ማድረግ ትችላላችሁ። ያው ለዛሬ ግን ይሄንን እኔ አዘጋጅቻለሁ።
ከዛ ዶናታችን ደርሷል። ከዛ በኋላ የምናደርገው የገበታ ቂቤ በደንብ ሞቅ ያለ ከላይ እንደዚህ እንቀባዋለን። ለምን በ oven ስለሆነ የተጋገረው እንደ ዘይት እንደሚጠበሰው የራሱ ወዝ የለውም። ስለዚህ ከላይ ስኳሩን ስናደርገው አይዝልንም እና ቅቤውን ደግሞ ካልፈለጋችሁ ማር በሞቅ ባለ ውሃ ቀጠን አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ ማርማራት፣ የኮክ ማርማራት እሱንም መጠቀም ትችላላችሁ። በሞቀ ውሃ አቅጥናችሁ እንደሚመቻችሁ። ከዛ እንዲህ ከቀባነው በኋላ ስኳራችንን እንደዚህ እንለውሰዋለን ማለት ነው። በቀላሉ ደግሞ ቸኮሌትን ብቻ መቀባት ትችላላችሁ። እና የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ያው ብዙ ጊዜ በዘይት መጥበስ ጣዕሙ ቆንጆ ቢሆንም እንደ ጤና ደግሞ ብዙም ተመራጭ አይደለም። ስለዚህ አንዳንዴ እንደዚህ በ oven ማዘጋጀት እንችላለን ማለት ነው። ያው ይሄ ጥቅሙ አንዱ ደግሞ እየጠበስን ጊዜ አንወስድም። አንዴ አብክተን ቅርጽ አውጥተን ከጨረስን በኋላ oven ውስጥ መክተት በራሱ አንድ ስራ ያቀልልናል፣ የምንጠብስበትን ሰዓት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቤታችሁ ሰርታችሁ ሞክሩት። ስለምትሰጡኝ አስተያየት ከልብ ነው ማመሰግነው። ጥያቄዎች ካላችሁ አሁንም አስተያየት ካላችሁ ብጽፉልኝ ደስ ይለኛል። ለ YouTube ቻናሌ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe ደግሞ ስታደርጉ ደውሏን ብትጫኑ አሪፍ ነው። ምክንያቱም አዳዲስ ስራዎች ሲለቀቁ ይደርሳችኋል ማለት ነው። ይህንን ቪዲዮ ስለተከታተላችሁኝ ከልብ ነው ማመሰግነው። በሌላ ቪዲዮ እስከምንገናኝ ቻው።